ከነጻነት በኋላ ከድል በኋላ ራሱ የሚሰራው ስራ ነው። ይሄ እነሱ በሰሩት እነሱ ባዘጋጁት ማንም ሰው እዚህ ላይ ቀርቦ ከነሱ ጋር የምነጋገር ያለ አይመስለኝም። ይሄንን የሚመስለኝ ምንድነው፣ እኛ የሽግግር ፍትህ ከነ አብይ ባና አብይ የሄደ አለ ለሚባለው በፍጹም በነዛ ስራ ላይ እኛ ከማውገዝ በቀር በዛ ላይ የምንስማማው ነገር አይደለም። ትክክለኛ አካሄድ ስላይደለ የሽግግር ፍትህ የሽግግር ምናምን የሚሉት የሽግግር መንግስት በኢትዮጵያ ላይ እንዲመጣ እንፈልጋለን። የሽግግር መንግስት እንዲቋቋምና ዘላቂ ሰላም ለማምጣት ተጠያቂነት እንዲገኝ የሚያደርግ መንግስት ለወደፊት እንዲመጣ እንፈልጋለን። ነገር ግን አሁን እነ አብይ በቀረጹት ቀረጻ ላይ የእነሱን ፕሮጀክት ለማካሄድ በሚደረገው እንቅስቃሴ የእነ አብይን ከወንጀለኝነት ከአብይ በፊት የነበሩትንም ከወንጀለኝነት ለማዳን የሚካሄደው አካሄድ ራሱን የቻለ ወንጀል ነው። አሁን እንደምታውቀው የኢትዮጵያ ሕዝብ በአሁኑ ሰዓት ላይ እሱ በሚፈልገው መልክ ለሱ የሚገዛ ለሆዱ የሚኖር ሕሊናውን የሸጠ ማንነቱን የካደ አለ። ያንን ደግሞ በመፍራት ማሱ በጣም ብዙ ሕዝብ በፍርሃት ቆፈን ውስጥ ወድቀው ዛሬ ራሱም እያለቀ እሱ አዲስ አበባ ኮሪደር ልማት በሚል አዲስ አበባን አጸዳ ነው፣ አነጻ ነው፣ እያነጻ ነው፣ እያሳመረን ነው፣ ፎቅ ተሰርቷል፣ መንገድ እንትን ብሏል እያለ እንደ ሰሜን ኮሪያው ንጉስ በሰራዊት ታጅቦ ዙሪያውን ሲሽከረከር በባይስክል ከረከር ምንድን ነው የኢትዮጵያ ሕዝብ ውስጥ የገባው አዚሙ ምንድን ነው? የነካው ምንድን ነው? ለምንድን ነው ሌላው ሲሞት አንዱ ዝም ብሎ የሚያየው የሚያሰኘው ከዚህ አኳያ ነው። እሱ ግን በዚህ አይነት ቅድም እንዳነሳው አንድ ነገር የማይረሳና ልንተወው ልንረሳው የማይገባ ነገር አለ። እሱም ሰው ቢሞት ለሱ ጥላ እንዲሆን ችግኝ እንተክላለን። ሰው እኔ የሰፈር ሚሊሻ አይደለሁም የሚል ሰው አይ ሚሊሻ ካልወርክማ ልቀቅልን፣ ሚሊሻ የሚሆን የሚጠብቀኝን አመጣለሁ፣ እሱ መምጣት አለበት፣ እሱ ነው የምንፈልገው የሚል ህዝብ መታጣቱ አብይን ለማዳን የሚያደርጉት ወንጀልን ለማሸፈን ወንጀል ተሸፋፍኖ ወንጀል እንዲቀር የሚያደርጉት ናቸው፣ ተጠያቂዎች ናቸው። በነገሬ ላይ ይሄንን ስራ በመስራታቸው እንድናለን ብሎ እንዳይጠብቁ። ምክንያቱም ወንጀልን ለመደበቅ ወንጀለኛውን ለመሰወር ቀላል ወንጀል አይደለም። ይሄ ተራ ማጭበርበር አይደለም፣ ተራ ሌብነት አይደለም፣ ተራ ውሸት አይደለም። በአገር ላይ በህዝብ ላይ ነው። አገርን ለማፍረስ ነው። ህዝብን ፈጅተዋል። በቀላሉ በአማራ ላይ ወደፊት ምናልባት እንትኑ ካለቀ በኋላ ምን ያህል አማራ ህዝብ እንዳለቀ ከተጨባጭ ሁኔታ specific አድርገን ያወጣነው ቦታ ቀኑን ጭምር የት እንደተገደለ ምን እንደሆነ ያወጣነው ታያለ። ምናልባት ያንን ሁሉ ህዝብ ያንን ሁሉ በሚሊዮን የሚቆጠር አማራ ነው የሞተው። በሺ 4,000 5,000 ምናምን 20,000 ምናምን እያሉ የሚያወሩት ውሸት ነው። ስለዚህ ይሄ አይደለም። የት ነው አማራ የተገደለው? Concentration camp ላይ ገብቶ ያለቀው፣ በበሽታ የተገደለው፣ በበረሃ የተሰቃየው፣ በበረሃ አገር ላይ እባብ ጋራ እያደረጉ እያስተኙ ከእባብ ጋራ ከአውሬ ጋራ እንደዚህ አይነት ግፍ ሰው በሰው ላይ ሊፈጽም የማይገባው ነገር ተሰርቷል። ይሄንን ወንጀል ነው። ይሄንን ለመሸፈን ነው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ በተለይም በአገር ቤት እየተፈጸመ ያለውን የጦር ወንጀልና የዘር ማጥፋት እርምጃን በተመለከተ በዓለም አቀፍ ደረጃ ጉዳዩ ትኩረት እንዲያገኝ እንቅስቃሴ እያደረገ ያለው የአፍሪካ ሰላምና እርቅ ኢንስቲትዩትን በተመለከተ ዋና ዳይሬክተሩ ጋር ዶክተር ሸዋፈራው ኩራቱ ጋር ዛሬም እየተወያየን እንቆያለን። ዶክተር ሸዋፈራው ኩራቱ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ። እንዴት ሰነበትክ ሀብታሙ? አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ እናንተ የአፍሪካ የሰላምና እርቅ ኢንስቲትዩት በዓለም አቀፍ ደረጃ በተለይ በአገር ቤት እየተፈጸመ ያለውን የዘር ማጥፋትና የጦር ወንጀል በተመለከተ የምታደርጉት እንቅስቃሴ ላይ ከመግባታችን በፊት እንግዲህ በአገር ቤት በተለይ ቀደም ሲል እርስዎ ጠቅሰውታል፣ በብዛት ትኩረት ሰጥታችሁ ከምትንቀሳቀሱባቸው ቦታዎች የደቡብ ክልል በተለያየ ወደ ተለያዩ ክልሎች የተበጣጠሰው ቀደም ሲል ደቡብ ክልል የነበረው እዛ አካባቢ የበጀት እጥረትን ተከትሎ በተለይ አገዛዙ ተማሪዎች ትምህርት እንዳይማሩ፣ የጤና ኬላዎች መድኃኒት አልባ እንዲሆኑ፣ የጤና ባለሙያዎች ከጊዜ ወደ ጊዜ ከስራ እየቀሩ ያለበት፣ መምህራንና የመንግስት ሰራተኞች ደሞዝ ስላልተከፈላቸው ለወራት ስራ መተዋቸውን ተከትሎ በተለይ ወላይታ ዞንን ጨምሮ በርካታ ትምህርት ቤቶች የተዘጉበት ሁኔታ አለ። በተቃራኒው ደግሞ አዲስ አበባና የኮሪደር ልማት በሚል በከፍተኛ ሀብት እየባከነ የተወሰነ ብልጭልጭ ነገር ለመስራት ይሞከራል። የረሃቡ ጉዳይ የሚታወቅ ነው። ጦርነቱን ተከትሎ፣ ድርቁን ተከትሎ ደግሞ ከ4.5 ሚሊዮን በላይ ህዝብ የተፈናቀለበት ሂደት አለና ይህን ወቅቱ ሁኔታ እንዴት ነው እናንተ የምትገመግሙት?
ይሄ ጉዳይ ሀብታሙ በእውነቱ አስቸጋሪ ጉዳይ ነው። አንድ አገር ላይ አገርን የሚያህል እና ህዝብን የሚያህል መራለው አለሁ የሚል፣ ስልጣን ይዣለሁ፣ ስልጣን ተሰጥቶኛል የሚል አካል በአገር ላይ ሲቀልድ ሁሉም ህዝብ እጁን ሰብስቦ እንደው መፈራገጡን እንኳን ሳይፈራገጥ የተቀመጡት አገሮች፣ ክልሎች፣ አሁን በዚህ አጠራር ላይ ክልል በሚሉት ክልል ብዬ ልሄድና ክልል የሚሉት ውስጥ ያሉ ህዝብ ተኝቶ ሞት መጠበቃቸው ብዙ ጊዜ ብለናልና ሞት ምን እንደሚያስፈራቸው፣ ሞት ምን እንደሆነ ሳያውቁ ቁጭ ብሎ መሞታቸው የሚያሳዝን ነው። ደቡብ ኢትዮጵያ ውስጥ አንተ ባነሳው ሁኔታ ደቡብ ላይ ያለው መከራ በጣም በጣም አስቸጋሪ ሁኔታ ላይ ነው ያለው። በታትነው ለዚህ አበቃቸው። በዚህ ደረጃ ላይ ያለው ህዝብ ከእልቂት የሚድን አይደለም። ይሄ ደግሞ በሌላ ወገን ላይ ስትወስደው ከአማራ ላይ ከሚደርሰው እልቂትና ሞት ጋር ስታመዛዝን ምንም ማለት አይደለም። እና አማራ ዛሬ ህይወቱን፣ የአማራ ልጆች፣ የአማራ ገበሬ ህይወቱን እየለገሰ ካለው ጋራ ስታመዛዝነው ምንም አይደለም። ለእኔ እኔ በማየው አመለካከት ለእኔም የሀገሬ ሁሉ ህዝብ ለእኔ እኩል ጥቃት እኩል ያመኛል፣ እኩል ይጎዳናል፣ እኩል ነው የሚሰማንና አንዱን በዛ በኢኮኖሚ፣ በትምህርት፣ በጤና፣ በደሞዝ፣ በሁሉም ይቀጣል። አንዱን ደግሞ ጦር ልኮ በጦር ያምሳል፣ ይገላል። እንግዲህ ለእንደዚህ አይነት አገዛዝ አመራር ነኝ ለሚሉ ሰዎች ጊዜና ቦታ ሰጥቶ እንደፈለጉ እንዲሆኑ ያደረገው ራሱ ህዝቡ ነው። ህዝብ በየትኛውም ዓለም ላይ በየትኛውም አገር ላይ ኃይል አለው። ከምንኛውም ጦር መሳሪያ፣ ከምንኛውም ሰላይ፣ ከምንኛውም አፈና የበለጠ ኃይል ያለው ህዝብ ነው እና ህዝብ ግማሹ እንደምታውቀው የኢትዮጵያ ህዝብ በአሁኑ ሰዓት ላይ እሱ በሚፈልገው መልክ ለሱ የሚገዛ፣ ለሆዱ የሚኖር፣ ህሊናውን የሸጠ፣ ማንነቱን የካደ አለ። ያንን ደግሞ በመፍራት ማሱ በጣም ብዙ ህዝብ በፍርሃት ቆፈን ውስጥ ወድቀው ዛሬ ራሱም እያለቀ እሱ አንተ ባነሳው መንገድ ላይ አዲስ አበባ ኮሪደር ልማት በሚል አዲስ አበባን አጸዳ ነው፣ አነጻ ነው፣ እያነጻን ነው፣ እያሳመረን ነው፣ ፎቅ ተሰርቷል፣ መንገድ እንትን ብሏል እያለ እንደ ሰሜን ኮሪያው ንጉስ በሰራዊት ታጅቦ ዙሪያውን ሲሽከረከር በባይስክል ከረከር ዝም ብሎ ከሱ ጋር እሱን ያጀቡት ወታደሮቹ ጭምር ለሆዳቸው ምን ያህል እንዳደሩ ከሱ ጋር ያንን ያህል በባይስክል የሚሄዱ ኢትዮጵያውያን ነን የሚሉት፣ በኢትዮጵያ ህዝብ ደሞዝ፣ በኢትዮጵያ ህዝብ ገንዘብ የሚኖሩ፣ የሚተዳደሩ፣ የሚፎልሉ ሰዎቹን ስናይ ቅስም ይሰበራል፣ ያሳዝናል። ምንድን ነው የኢትዮጵያ ህዝብ ውስጥ የገባው? አዚሙ ምንድን ነው? የነካው ምንድን ነው? ለምንድን ነው ሌላው ሲሞት አንዱ ዝም ብሎ የሚያየው የሚያሰኘው ከዚህ አኳያ ነው። እሱ ግን በዚህ አይነት ቅድም እንዳነሳው አንድ ነገር የማይረሳና ልንተወው ልንረሳው የማይገባ ነገር አለ። እሱም ሰው ቢሞት ለእሱ ጥላ እንዲሆን ችግኝ እንተክላለን። ሰው እኔ የሰፈር ሚሊሻ አይደለሁም የሚል ሰው፣ አይ ሚሊሻ ካልሆንክማ ልቀቅልን፣ ሚሊሻ የሚሆን የሚጠብቀኝን አመጣለሁ እሱ መምጣት አለበት፣ እሱ ነው የምንፈልገው የሚል ህዝብ መታጣቱ ያሳዝናል፣ ያሳፍራል፣ አሳፋሪ ነው። ይሄ በውጭም በውስጥም ያለው የኢትዮጵያ elite ኦች እንዲህ አይነቱን ተሸክሞ መቀመጥ ለሁላችንም ይሄ የነውር ነውር ነው። ምንድን ነው መሆን ያለበት፣ ምንድን ነው መደረግ ያለበት የሚለውን ማድረግ ስንችል አላደረግንምና እሱ ይፎልላል። አዲስ አበባን አጥሮ ይዞ አዲስ አበባን በወታደር ኃይል አዲስ አበባን እሱ አሁን አሁን የሚሰማ ወደፊት ይሄ ነገር እንደሚመጣ የጭምጭምታ አለ። የአረብ ሰራዊት ሁሉ አምጥቶ ዙሪያውን እንደሚያስከብብና ይሄ ወንድሜ ነው አንተ ነህ ወንድሜ የሚለውን የዚህ የኤሚሬቱን ወንድ ሰው ሰራዊት አምጥቶ ዙሪያውን እንደሚከብብ ይጠበቃል። ነገር ግን ያንንም ተቀብለን አሜን እሱም ቢያደርግ ፈርተን ቆፈን ይዞን ፈርተን እንቀመጣለን ወይ ሀብታሙ? ይሄ አይነቱን እንዴት አድርገን ነው መበጣጠስ የሚችለው የሚለው ስትራቴጂ ውስጥ ነው። እሱ ነው መግባት ያለብን። አብይ ከዓለም የተገለለ፣ በዓለም የተወገዘ፣ ኢትዮጵያ የምትባል ነገር በዓለም ካርታ እንዳትኖር እያደረገ ያለ ክፉ መርዘኛ ሰው ነውና ይሄንን እባቡን ከጭንቅላቱ ካልቀጠቀጡ፣ ጭንቅላቱን ካልመቱ አይሞትምና ጭንቅላቱን ለመምታት መታገል ይኖርብናል። እሱ አሁን አንተ የምትለው በባይስክል አዲስ አበባ ከተማ ውስጥ ይሄን ደግሞታል። ከዚህ ቀደምም ይሄን ስራ አድርጓል። ዛሬም ትላንትናም ይሄንን ሲያደርግ ነው የታየውና እንዲህ አይነት ክፉን ማስወገድ ብቻ ነው፣ ብቻ ነው፣ ድርድር የለውም ከዚህ ጋር። ይሄንን ለማለት ፈልጋለሁ።
ከልብ አመሰግናለሁ። ምናልባት የአረብ ኤሚሬት እንኳን ያው እንግዲህ እስከሚፈልጉት ድረስ በገንዘብ እያስታጠቁት ነው። ያ የት ድረስ ይሄዳል? ዞሮ ዞሮ ሀገሪቷ ላይ ተጨማሪ ጥፋትና ውድመት ካልሆነ በስተቀር ስርዓቱን ከውድቀት እንደማያድን ብዙ ምልክቶች ያሉበት አለ። ነገር ግን ንጹሐን እየተጨፈጨፉ ችግኝ እንተክላለን ያለው የአማራ ሕዝብ በተለያዩ የኦሮሚያ አካባቢዎች፣ ቤንሻንጉል፣ ሌላው ቀርቶ አጣዬን ጨምሮ ጭፍጨፋ በተስፋፋበት ወቅት በአደባባይ ይቀርቡ የነበሩ ቅሬታዎችን ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ለአስከሬናቸው ጥላ ይሆናል፣ ንጹሐን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን፣ ይሄ ነው የኛ ግብና ስኬት ብሎ በአደባባይ በፓርላማ የተናገረ ሰው ዛሬም የኮሪደር ልማት በሚል በአንድ በኩል ህዝብ እየተራበ በረሃብ ሳቢያ እየሞቱ፣ ሌላው ቀርቶ ጦርነት ባወጀበት የአማራ ህዝብ ላይ የሰብአዊ እርዳታ እንኳን ዓለም አቀፍ ረድኤት ድርጅቶች እንዳይሰጡ፣ እኔ የምቆጣጠረው ካልሆነ በዛ አካባቢ ፋኖ በተቆጣጠራቸው አካባቢዎች እርዳታ አይሄድም በሚል ክልከላ እያደረገ የእርዳታ ሰራተኛ ላይ ሁሉ ጥቃት የሚፈጽምበት ሂደት አለ። በራሳቸው መንገድ ሁኔታውን ለማጣራት የተንቀሳቀሱ በቅርቡ ጎንደር አካባቢ የተፈጸመው እንግዲህ ጥቃት የሚታወቅ ነው። እንግዲህ በጦርነት ብቻ ሳይሆን በረሃብ ጭምር ለመቅጣት በስልጣን አስጠባቂ ወታደሮቹ አማካኝነት በአማራ ህዝብ ላይ የሚፈጽመው ጭፍጨፋ እንግዲህ አንዱ ነው። አሁን ዛሬ እናንተ የምታደርጉት እንቅስቃሴና ለውይይታችን መነሻ የሆነው ይሄ ጉዳይ በተደጋጋሚ እንግዲህ በዓለም አቀፍ መድረክ ይሄ የሚፈጸም የዘር ማጥፋት እርምጃ፣ ይሄ የሚፈጸም የጦር ወንጀል ተገቢው ትኩረት አልተሰጠውም የሚል ተደጋጋሚ ወቀሳ ይቀርባልና በእናንተ የአፍሪካ ሰላምና እርቅ ኢንስቲትዩት በኩል በአሁኑ ወቅት እያደረጋችሁ ያለው ጥረት ለዓለም አቀፉ ፍርድ ቤት ለማቅረብ የምታደርጉት ጥረት ምንድን ነው በተጨባጭ?
Case ኡ ስላላለቀ ዝርዝር መግለጫ ለመስጠት ብዙ አልደፍርም። ነገር ግን case ጀምረናል። Draft ኡን እያገባደደን ነው ያለነው። በዚህ ላይ አንዳንድ አካዳሚ በዚህ በ genocide እንትን ላይ ያሉ አካዳሚዎችን contact ለማድረግ ሞክረናል። የሚረዱን article ኦችንና ወዴት መሄድ እንዳለብን አንዳንድ የሚያሳዩትን አቅጣጫዎቻቸውን እየተከተለን ነው ያለነው። ተጨማሪ ደግሞ ባለፈው ጊዜ በተደጋጋሚ የ European Lawyers Association ያወጣውንና መግለጫንና እንደገና ደግሞ የዚህ የ New Institution ሰሞኑ ያወጣው፣ ከዛ በፊት ማነው USA Human Right ም እንደዚሁ በኢትዮጵያ ላይ violation ብሎ ያወጣቸው ነገሮችን ለማጥናት ሙከራ አድርገናል። Positive እንትኖቻቸውንም ከዛ ላይ ቀንጭበን ለማየትና ለመውሰድ article ኦቹንም ለመጨመር ሞክረናል። ነገር ግን case ኡ ወዴት እንደሚሄድ፣ ምን እንደምናደርግ ባለፈው New Institution በዚህ በኢንስቲትዩት በዚህ በዋሽንግተን ዲሲ የተፈጠረው በ US Department of State በኩል ላይ የተሰራው ጥናታዊ እንትኖቹንም ለማየትና አቅጣጫዎቹን ለመመልከት ወደነዋል። በትግራይ በተለይ የነሱ አካሄድ ሙሉ በሙሉ በትግራይ ላይ ስለነበረ ከኛ ጋራ የማይመጣጠን፣ ከኛ ጉዞ ጋራ የማይመጣጠን ያሉትንም ትተን የጠቆሙትን አቅጣጫዎቻቸውንም ከዛ ውስጥ ያገኘናቸውን እሱንም እያካተተን እየወሰደን የምንሄድበት አለ። ዞሮ ዞሮ እኛ በዚህ ብቻ ላይ የምናቆም አይደለም። በጥልቁ ኢትዮጵያ ውስጥ የተፈጸሙትን በዝርዝር ተጠያቂ የሚሆኑትም እነማን ናቸው፣ ምንድን ናቸው የሚለውትን ተጠያቂዎቹን እንደየደረጃቸው specific አድርገን የሰዎቹን ማንነት እና ምንነታቸውን፣ background ኣቸውንም ጭምር ባህሪያቸውንም እና የተፈጸሙት ወንጀሎችን እንደዚህ አይነቱ ወንጀል አሰራር በማስረጃ የተደገፈ፣ በፊልም የተደገፈ፣ እንደዚህ በፎቶ የመሳሰሉትን እነዚህን ሁሉ ያካተተ እንዲሆን በእኛ ብቻ ሳይሆን ደግሞ ጠያቂው የእኛ institution ብቻ ሳይሆን ሊሆን የሚገባው ኢትዮጵያውያን community የሚባለው ይሄ ማህበረሰቡ ኢትዮጵያውያን የሆነ በተለይ ቢችል ከውስጥም ከውጭም ያሉት ማህበረሰቦችን inclusive ያደረገ አመልካች የምናደርግበት ሂደትንም ጭምር እያዘጋጀን ስለሆነ እሱን final በምናደርግበት ጊዜ እንግዲህ የ article 31(1) የሚባል የቬና እና article 1948 የሚባል የሮም treaty የሚባሉት እነዚህ በ genocide ላይ የተሰሩ የ United Nation convention ናቸው። እነዚህን በጣም ሰፊ እና ጥልቅ እንትኖች ያሏቸው ስለሆነ እነዚህን እየተከታተልን በዚህ ስር ላይ conduct የሚደረጉትን እነዚህን እንትን እያደረገን እየሰራ ነው ያለነው። ይሄ ወዴት ይሄዳል? Court ኡ ማን ነው የሚያየው? እንግዲህ እዚህ ላይ አሁን ያገኘናቸው መረጃዎች አሉ። ብዙ ጊዜ ሰዎች የሚመለከቱት ICC ነው። ICC የሚፈልጋቸው ነገሮች አሉ። ICC በምን መልክ ነው ICC እንደዚህ አይነት application የሚቀበለው፣ እንዴት አድርጎ ነው ወደ ተጠያቂነት የሚሄደው የሚለውንም የምናይበት ቢሆንም ICJ የሚባል court፣ ዓለም አቀፍ የወንጀል court አለ። እሱ ደግሞ እንደዚሁ ማመልከቻን የሚቀበል፣ አቤቱታን የሚቀበልና case ኡን የሚያጣራ ከ ICC በተሻለ ሁኔታ ላይ case ኡን ለማካሄድ የሚያስችል መሆኑንም እያየን ነው። እሱንም እያየን ነው። እንግዲህ ከዚህ ጋራ በተያያዘ በተጓዳኝ ነገሮቹ ዝም ብለው እንዳይቀሩ United Nation የ assembly ኡንም በዚህ ጉዳይ ላይ እንትን ለማድረግ እንፈልጋለን። Case ኡን እንዲያዩ chairperson ኦቹ እንዲመለከቱና ለወደፊትም ለራሳቸው ታሪክ እንዲሆን case ኦቹን ለነሱም ጭምር ለመበተን እንፈልጋለን፣ ለ council ኡም እንሰጣለን የሚል ዝግጅት አለ። እንግዲህ በጣም ሰፊ ወደ 70 80 በላይ page የያዘ case ነው። ትልቅ መጽሐፍ ማለት ነው። ያንን specific ያደረገን ስለሆነ የቃላትና የቋንቋ የቦታዎቹን አጠራር እነዚህ በትክክል የሚገኙበትን፣ ተከሳሾቹ የሚገኙበትን አገር ቦታ ላይ ስልጣናቸው እነዚህን የመሳሰሉትን አሟልተን ነው እንግዲህ የምንሄደው። ይሄ case ምናልባት የሚዲያ ሰዎችን ብዙ ብዙ የሚዲያ ሰዎችን የሚፈልግ ይሆናል። እኛ ነገሩን በትክክል መንገድ ላይ ለመሄዱ ሌላው pressure የምናደርግባቸው international ሚዲያዎቹን የምንጠቀምበት ሁኔታ ከዚህ በኋላ ሰነዱ ባለቀ ጊዜ እሱ ለማድረግ እንዘጋጃለን። ምናልባት ትልልቅ ሚዲያዎች ነገሮቹን በሚያነሱበት ጊዜ ጉዳዩ ትልቅ ክብደትም እንዲሰጥ የምናደርግበትና በአማራጭ ደግሞ ማህበረሰቡ፣ የኢትዮጵያ ማህበረሰብ በውጭ ሀገር የሚኖረው በሁሉም ሀገር ላይ ይሄ ገደብ ሳይኖር በሁሉም ሀገር ላይ ያለው ይሄን ጉዳይ ለማስፈጸም involved መሆንበትና ምንድን ነው ማድረግ ያለብን የሚለውንም ደግሞ ህዝብን የምንጠይቅበት፣ የምንመካከርበት፣ ይሆናል። እንግዲህ ይሄ ማለት ምን ማለት ነው? ምናልባት አንዳንድ firm ኦች አሉ። Firm ኦቹን እኔ ብዙ ጊዜ ሳነሳ ነበረና እንደውም ለአንተም ልክ ያለው International des Avocats የሚባል እኔ membership የሆንኩበት የነበርኩበት lawyer association፣ International Lawyer Association የሚባል አለ እና ቀደም ሲል የነበሩ ሰዎች ይኑሩ አይኑሩ አላቅም። ተቀማጭነቱ ፓሪስ በፈረንሳይ ከተማ ነው እና powerful ናቸው። ይሄ እንግዲህ international ነው። የአሜሪካን Bar Association ም ጨምሮ ያለ ዓለም አቀፍ ተቋም ነው እና እሱንም እነሱንም ለማንኳኳት የእነሱንም ደጅ ለመንካት እንፈልጋለን። ተቀባይነት አለው። መንግስታትን ማነቃነቅ የሚችሉ ጉልበት ያላቸው institution ነው። ትልቅ institution ነው። እኔ እዛ ከነሱ ጋራ executive ኮሚቴ ሆኜ ለ4 አመት ሰርቻለሁ እና እነዚህንም ጭምር ለማንኳኳት እንጥራለን። እንግዲህ ይሄንን የምናደርገው ምንድን ነው? መንገዶቹ በሙሉ ጠባብ እንዳይሆኑ በስፋት ለመሄድ የሚያስችል ጉዞ እናደርጋለን። ሰነዱ ተጠናቆ editing ባለቀ ጊዜ መበተን ስንጀምር ማህበረሰቡም እንዲተባበረን እና ለ cause ኡ ከእኛ ጋራ listed እንዲሆን እንፈልጋለን። ደብቀንና ሰውረን የምንሄደው ነገር አይደለም። Internationally ነው የምንሄደው። ይህንን ሰነድ በሚያዩበት ጊዜ፣ በሚመለከቱበት ጊዜ በኢትዮጵያ ላይ የተፈጸመውን ያላዩትን ያልሰሙትን ነገር ሁሉ ከሰነዱ ላይ የሚያገኙት ይሆናል። እኛ ነገ case ኡን በአምስት ነው የከፈልነው፣ በአምስት አይነት ነው የከፈልነው። በዚህ ላይ ህወሀትም ወንጀለኛ እንደሆነ በዚህ ለመግለጽ እንፈልጋለን። ህወሀትንም ህወሀት ኢህአዴግ ነው ለዚህ ያበቃንና ለኢትዮጵያ ውድቀት ጅማሮ ይሄንን እንዲህ አይነት ነገር ፈጥሮ በሰላም የነበረ ህዝብ፣ በሰላም የሚኖረውን ህዝብ በብሔር በጎሳ አለያይቶ discrimination ተፈጥሮ discriminate አድርጓቸዋል እና ይሄ ወንጀል ነው። ከዛም በበለጠ ደግሞ ጦርነት ፈላጊና ጦርነት አሳሽ፣ በጦርነት የሚመካ፣ በጦርነት እኖራለሁ የሚል የጦር አባዜ የያዛቸው ስለሆነ ጦረኛ እና ገዳይ ጨካኝ እንደሆኑ አድርገን በዚሁ እንትን ላይ አቅርበናል። ባለፈው በነበረው በጦርነቱ ወቅት በተፈጠረው ሴቶችን አስገድዶ መድፈርን ጨምሮ እነዚህ አይነት crime፣ war crime እና crime against humanity በሚለው ላይ የእነሱን part two አድርገን ወስደናል እና በዚህ አይነት የተሰራ ነው። ይሄ አድካሚ፣ እንቅልፍ የሚያስተኛ አይደለም እና ሁላችንም እዚህ ላይ ተባብረን ሰርተናል እና ይህንን ሁሉም ሰው involved እንዲሆንና ለወደፊት awareness እንዲኖር ፈልጋለሁ።
ዶክተር ሸዋፈራው ምናልባት
ይህንን ለማለት ነው። ሀብታሙ።
ከልብ አመሰግናለሁ። እንግዲህ የዚህ ውይይትም ዋናው መነሻ በተለያየ መንገድ እንግዲህ ከዚህ ቀደም ጥረት ሲደረግ ቆይተዋል። ለፍርድ እናቀርባለን፣ ያንን እንቅስቃሴ ለማገዝ ጥረት አድርጉ ተብሎ ያው እንግዲህ እምነት ይሰጣቸዋል የተባሉ ሰዎች እምነታቸውን አጉድለው ያንን ማድረግ ያልቻሉበት ሂደት አለ። አሁንም በተበጣጠሰ ሁኔታ በተለያዩ ድርጅቶች እነዚህ አይነት እንቅስቃሴዎች አሉ። እንግዲህ በአንድ በኩል የዓለም አቀፉ የወንጀለኞች ፍርድ ቤት አለ፣ በሌላ በኩል ደግሞ የዓለም አቀፉ የፍትህ ፍርድ ቤት አለ እና በእነዚህ ሂደቶች ውስጥ ሁሉ የጉዳዮቹ በየትኛው ደረጃ ነው በአሁኑ ወቅት ባለው በኢትዮጵያ ተጨባጭ ሁኔታ መቅረብ የሚችለው የሚለውም በተለይ በዓለም አቀፉ የጦር ፍርድ ቤት፣ የወንጀለኞች ፍርድ ቤት ለመቅረብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሚናና አስተዋጽኦ ስላለው በዛ ደረጃ በሌላኛው ዓለም አቀፍ የፍትህ ፍርድ ቤት ጉዳዩን ማቅረብ የሚቻልበት በተበጣጠሰ ሁኔታ እናንተም የአፍሪካ ሰላምና እርቅ ኢንስቲትዩት በአንድ በኩል አለ፣ በሌላ በኩል እንደዚሁ እንቅስቃሴ የሚያደርጉ ወገኖች አሉና እንደው ተባብራችሁ ጉዳዩን ዳር ለማድረስ በኢትዮጵያ ውስጥ እየተፈጸመ ያለው የዘር ማጥፋት ወንጀል፣ በኢትዮጵያ ውስጥ እየተፈጸመ ያለው የጦር ወንጀል፣ በኢትዮጵያ ውስጥ እየተፈጸመ ያለው በሰብአዊነት ላይ የሚፈጸም ወንጀል በአንድም ሆነ በሌላ መንገድ ትላንትም ስልጣን ላይ በነበሩ ዛሬም ስልጣን ላይ ባሉና ከነሱ ጋር ግንኙነት ባላቸው ኃይሎች በአደባባይ እየተፈጸመ የተለያዩ መረጃዎች እየወጡ ተጠያቂነት አለመኖር ነው እንግዲህ ከጊዜ ወደ ጊዜ የልብ ልብ የሰጣቸው። እና አብይ አህመድ በአደባባይ 93 ሺህ ንጹሐን ይጨፈጨፋሉ የእኛን ስልጣን የተመኘ ብሎ የተናገረውን እንግዲህ ባለፉት 6 ዓመታት አገሪቱን በደም ጎርፍ እያጠበ ዛሬም ስልጣኑን አጠናክሮ ለመቀጠል እንደ ሌሎች መሪዎች ደግሞ ለመመለክ ካድሬ እየሰበሰበ የሚያስጨበጭብበት እንቅስቃሴ አለ። አገሪቱን ወደ ትርምስና ጦርነት ለመሄድ ዛሬም ሁሉም ነገር በጦር ግንባር ብሎ እየተንቀሳቀሰ ያለበት ሂደት አለና ድርጅቶች እንዴት ነው ተባብራችሁ ይህን ጉዳይ ዳር ለማድረስ በእናንተ በኩል የተደረገ ጥረት አለ ወይ? ሌሎች የሚያደርጉት ጥረት ወገኖችን ለመቅረብ ለማነጋገር ሞክራችኋል ወይ?
በአጭር አባባል እኛ ታውቃለህ ሀብታሙ፣ እዚህ ሀገር ላይ ያሉት ወንድሞቻችን በእውነቱ አብሮ ቀርበው አብሮ መስራት ብዙ ጊዜ ብለናል። እኛ ሞክረናል። ነገር ግን የየብቻ እየሄዱ አስቸገሩን። ስለዚህ በምንችለው መንገድ ሁሉ በሚዲያም እኛ እንዲህ እያደረገን ነው ተባበሩን ብለናቸዋል። ብዙ ጊዜ ግን አላነሱም። ከዚህ የተነሳ ጉዳዩ እንዳልከው እነ ሻለቃ ዳዊት ወልደ ጊዮርጊስ በአንድ ወቅት ይህን ሰነድ አዘጋጅተን እንደዚህ ሆነናል ብለው ሲናገሩ ደስታውን የጋራ አድርገን አይተን ነበርን። ወዴት እንደሚሄድ ግን የት እንደደረሰ ሳይታወቅ ቀርቷል። እንግዲህ እኛ በዛ መልክ አይደለም። እኛ አሁን ቅድም ባነሰነው ወዴት እንደምንሄድ አካዳሚን የፈለግነው ለዚህ ነው። በዚህ በ genocide ላይ የአካዳሚ group ን ጠይቀናል። በዚህ ላይ specialized ያደረጉትን ከነሱ የምናገኛቸው document ኦቹን ለመውሰድ ችለናል። ከነሱ ጋራ የምናደርጋቸው ጥቆማዎችንም ከነሱ እንደዚሁ ወዴት እንደምንሄድ ምን ማድረግ እንዳለብን ይህንን ብለናል። ከዚህ ሌላ ቅድም ያነሳሁትን የማይረሳ ነገር ሁለት ትልቅ ነገሮች አሉ። አንድ፣ እዚህ አሜሪካን ሀገር ላይ አውሮፓ ውስጥ law firm አለ። Law firm ኦቹ እነዚህ ብዙ ገንዘብ ይጠይቃሉ። ወዴት መሄድና ምን ማድረግ እንዳለበት ያውቃሉ እና ከኛ በተሻለ በመቅረብ የሚችሉባቸው መንገዶች አሏቸው እና የነሱን ስፖንሰር እነሱን በማድረግ ለነሱ እነሱ በነፃ የሚሰሩት አይደሉም እና ገንዘብ ለነሱ የምንከፍልበት ሁኔታ ሊኖር ይችላል። እሱንም ጭምር consider ያደረገ አሰራር እየሰራ ነው ያለነው። ሌሎች በነፃ አሁን አካዳሚዎቹ በነፃ አንዳንድ ነገሮችን እየረዱን ነው። ከነሱ ጋር እየተጻጻፍን እነሱ የእኛን እያረሙ ለእኛ የሚሰጡን፣ እኛ ደግሞ ለነሱ እየላክን እነሱ መልሰው አይተው በዚህ ጥሩ ነው ይቀጥሉ የሚል አለ። አንድ ነገር ማሳሰብ የምፈልገው ትልቅ ነገር አለ። በሰነድ አጻጻፍ ላይ በተለይ የ case አጻጻፍ በተለይ የህግ ሰዎች በተለይ በውጭ ሀገር የሚኖሩ የህግ ሰዎች ይህንን ጠብቆ ያውቃሉ እና የ case አዘገጃጀት ዝግጅቱ በጣም ከባድ ነው። አጻጻፉ ዝም ብሎ የሚዘጋጅ አይደለም። Article መጻፍ ብቻም አይደለም። የአጻጻፍ ዘይቤዎቹ ዘዴዎቹ አሉ። ተቀባይነት sense የሚባል ነገር አለ እና እሱን ለማድረግ ችለናል። እሱ ትልቁ ቤቱን ሲሰራ ከፊት ለፊት ላይ የምታሳምራቸው ነገሮች ቤትህን የሚያሳምር ስሜት የሚሰጥ ለማየት የሚያምር አይነት ማለት ነው እና የሰነድ አዘገጃጀትን በዛ መልክ ነው። ምናልባት ጌታ ቢፈቅድ ወደፊት እኔ ሰነዱን እኔ በትናለሁ። እኔ ያኔ በምልክበት ጊዜ ለማየት ትችላለህ ብዬ አስባለሁ። እና ከዚህ ውጪ እንግዲህ ሌሎችም ሰዎች involved ናቸው ብያለሁኝ። የሌላ ሀገር ሰዎችን involved አድርገን እያሰራን አብረን እየሰራን ነው። ሌላው አሁን አንተ ያነሳቸው አብሮ በጋራ ተበጣጥሶ ተጋራ የሚለው ነገር እንዲህ አይነት ቦታ ላይ የሚጠሩንም የሚጋብዙ የሚሉትም ሰዎች የሉም። ሰዎች የምታውቃቸው ናቸው። የእኛ ሰዎች ኢትዮጵያውያን አንድ ነገር ባገኙ ቁጥር ሩጦ ሄዶ ቤተ የት ነው የሚባለው ይሄ ዋይት ሀውስ ለመሄድ ከተፈለገ እንዲህ አይነት ነገር አለ፣ እስቲ ከዚህ አይነት ድርጅቶች እነገሌን እንጥራ እነገሌን እንፈልግ ብለው የሚሄዱ አይደሉም።
State Department ም እንደዚሁ በሚያደርጉበት ጊዜ በብቻቸው ነው የሚሄዱ። እኛም የብቻችን ነው የምንሄደው። አብረን ሄደን አብረን ሰርተን አናቅም። ቢሆን ኖሮማ አብይ እንደዚህ አይጫወትም ነበር። አብይ እኮ የእኛን ድክመት ያውቃል፣ የእኛን ደካማ ጎን፣ የእኛን እንትን ያውቃል። እሱ የሃይማኖት ድርጅቶቹ እንኳን ደካማዎቹ ማን እንደሆኑ ምን እንደሆኑ ይህንን በደንብ ነው የሚያውቁትና እሱ ብቻ አይደለም፣ ምስማር የሚባሉ ሰዎች አሉ። እዛ ምስማሩ እየተባሉ የሚጠሩት የኦሮሞ elite ኦች፣ እነዚህ ሰዎች ማን ምን እንደሆኑ ያውቃሉ። እና ይህንን እንኳን እኛ በእነሱ የተናቀ ሆኖ ጉዳዩ እንዲህ ሆኖ ነው የቀረው እንጂ ከተጀመረማ ቆይቷል። ቢያናግሩ ቢያማክሩ አብረን ብንሰራ መልካም ይሆናል። እና እኔ ምናልባት እንትን ስለሌለኝ ነው እንጂ ጄኔቫ ያለችው አንድ እህት አለች በዚህ በ genocide ላይ የምትሰራ፣ connection ስለሌለን ነው እንጂ እኛ እዛ ቅርብ ስላለች እንደውም የፓሪሱን ያለው ቢሮ እኛ እንመራለን። እዛው ላይ ብታንኳኳ የኔ list ስምም እዛ ላይ ስላለ እዛ ላይ respect ትደረጋለች ብዬ አስባለሁ። Powerful ነው፣ በጣም powerful association ነው እና በዚህ association በኩል ላይ የምንሄድበት መንገድ አለ። ምናልባት ወደፊት አንተ ጋር ስልክ ካለ እና contact ብታደርገኝ ብዙ ስራ በእሷ በኩል ላይ እዛ በተለይ International Lawyer Association እርዳታ፣ ሙሉ እርዳታ እንደሚያደርጉና ኮንፈረንስም ጭምር ማድረግ የሚችሉ፣ ኮንቬንሽን ሁሉ ማድረግ የሚችሉ ኃይል ያላቸው ናቸው። እነሱን contact ማድረግ እንችላለን። ምክንያቱም አራት ነው አምስት መጽሐፍ ከኔ ጋራ የኔ ስም ባለበት የተሰራ የሰሩት association ነው። እና እንግዲህ ምንድን ነው፣ የጋራ አንድነትን ይጠይቃል። ሁል ጊዜ የምንለው ይሄ ነው። የጋራ አንድነት፣ የተበታተነው ኃይል የተበታተነውን ሰነድ በጋራ ማቅረብና በጋራ መያዝ ለአንድ ሀገር እስከሆነ ድረስ ትልቅ ድል አለውና እሱ ነው ሀብታሙ መደረግ ያለበት። ሁላችንም ተቻችለን እሱን መስራት ብንችል የአብይን እድሜ እናሳጥራለን። ኦፒዲዮን ከኢትዮጵያ ሕዝብ ጫንቃ ላይ እናነሳለን። ቅድም አንተ አንድ ያልከው ትልቁ ነገር አለ፣ ትልቅ ሀሳብ፣ ወንጀለኞች ሁል ጊዜ እንደፈለጉ በሀገርና በሕዝብ ላይ የሚጨፍሩበት ጊዜ ሁኔታ እንዳይኖር ማድረግ እንችላለን። ይህን ለማለት ፈልጋለሁ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው ዮዲት ጌዲዮን Stop Amhara Genocide ዳይሬክተር ነች። ያው ከዚህ ቀደም በተለያዩ መንገድ ውይይት አድርገናል። ባለፈውም ለአብይ አህመድ አገዛዝ ገንዘብ እናሰባስባለን በማለት በእንግሊዝ አጋፋሪነት እንግዲህ በስዊዘርላንድ በተደረገው የተባበሩት መንግስታት ድርጅት መሰብሰቢያ አዳራሽ ውስጥ በነበረው የገቢ ማሰባሰቢያ ላይ በመገኘት ይሄ አማራን በጦር እየጨፈጨፈ ላለ አገዛዝ ተጨማሪ ጭፍጨፋውን ለማስቀጠል በልማት ሽፋን የምታደርጓቸው እንቅስቃሴዎች መቆም አለባቸው በሚል ተቃውሞዎች አቅርበዋል። እንግዲህ እሷን ጨምሮ የለንደን ፋኖች ሶስት አብረው አራት ሆነው እንግዲህ አዳራሽ ውስጥ በተለያየ ጊዜ ንግግር እያደረጉ የኢትዮጵያን የአማራን ጉዳይ ላይ በአማራ ላይ የሚፈጸመውን የዘር ማጥፋት እርምጃ ለማሳወቅ ሞክረዋል። የታሰበው እንግዲህ ከ600 ሚሊዮን ዶላር በላይ እንሰበስባለን ብለው የዛ አንድ አራተኛ በመቶ ማሳካት አልቻሉም። አንዳንድ ሀገሮችም በተለይ ከዛ በኋላ ቃል የገቡትን እየሰጡ እንዳልሆነ የሚመጡ መረጃዎች አሉ። ከዛ አልፎ ግን የወንጀል ተጠያቂነት ጉዳይ አንዱ የሽግግር ፍትህ በሚል በአብይ አህመድ ቁጥጥር ስር ባለ ፍትህ ሚኒስቴር ስር በተዋቀረ ኮሚቴ እሱና ጓደኞቹ በደም በታጠቡበት ወንጀል ነፃ ለመሆን የሚያደርጓቸው እንቅስቃሴዎች አሉ። የአውሮፓ ህብረት ቀደም ሲል የጀመረውና ተጠያቂነት ጉዳይ ግንባር ቀደም ሲያደርግ የነበረው የህወሓት ፍላጎት በፕሪቶሪያው ስምምነት መሳካቱን መሰረት በማድረግ ደግሞ ያንን ወደኋላ ያደረጉበት እንቅስቃሴ አለ። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንም በአፍሪካ በኢትዮጵያ ጉዳይ እንዲያጣራ የተሰየመው ኮሚቴም የስራ ጊዜው እንዳይራዘም የተደረገበት ሂደት አለና እያደረጋችሁ ካለው ጎን ለጎን እንቅስቃሴ ኢትዮጵያ ውስጥ እንግዲህ የአሜሪካ አምባሳደር ኤርቪን ማሲንጋም በአደባባይ በአንድ በኩል ሀገራዊ ምክክሩን አንስተዋል። በሌላ በኩል ይሄ የሽግግር ፍትህ የሚባለውን በአብይ አህመድ ጫማ ስር ያሉ ተቋማትን እንደ ህጋዊ አድርጎ የመቀበል እንቅስቃሴዎች አሉና የሽግግር ፍትህ የሚባለው አሁን እየተፈጸመ ካለው የዘር ማጥፋት፣ ዛሬም ድረስ እየተፈጸመ ያለው በአማራ ህዝብ ላይ የዘር ማጥፋት የህወሓትና የአብይ አገዛዝ እየፈጸሙት ያለው የዘር ማጥፋት አለ፣ የጦር ወንጀል አለ፣ በሰብአዊነት ላይ የተፈጸሙ ወንጀሎች አሉ። እንግዲህ ኮሬ ነጌኛ በኦሮሚያ ክልልና በሌሎችም አካባቢዎች እየፈጸማቸው ያሉ ጥቃቶች ጭምር አሉና እነዚህ ከማንነት ዘር ጭፍጨፋው ከጦር ወንጀሉ በተጨማሪ ደግሞ በሰብአዊነት ላይ ሰዎች እንግዲህ ኦሮሚያ ክልል የኦነግ ፖለቲካ አመራር የነበሩት አቶ በቴ ኡርጌሳ እንዴት ባለ መንገድ አፍነው ያገዛዙ የኮሬ ነገኛ አባላት ገለው እንደጣሏቸው የሚታወቅ ነው። ሌሎችም ሰላም ግን እነሱን ይቃወሙ ነው ያሏቸው ኦሮሞችን ሳይቀር እያጠቁ ያለበት አለ። ያ በሰብአዊነት ላይ የሚፈጸመው ወንጀል እንዳለ ሆኖ በአጠቃላይ ግን እነዚህን ጉዳዮች ዳር ለማድረስ በተለይ የሽግግር ፍትህ የሚባለው ለተለያዩ አገራት ተቋም እንዳለ ተደርጎ የሚቀርበው መረጃ አንዳንድ ምዕራባውያንም በአደባባይ ደግሞ ይህንን አብይ አህመድ ጫማ ስር ያለና እሱን ተጠያቂ የማያደርግ ተቋም እንደ ህጋዊ ተቋም አድርገው የሚያደርጉትን እንቅስቃሴ በእናንተ በኩል ግንዛቤ ለመፍጠር ይሄ ነገር እንደማያዋጣና የትም እንደማይደርስ እነዚህን ሰዎች ከተጠያቂነት ከማዳን ውጪ ያለፈ ሚና እንደሌለው ለማስረዳት የሚደረግ ጥረት አለ ወይ?
ሀብታሙ፣ እኛ በመጀመሪያ የሽግግር ፍትህ የሚባል እና ምክክር ኮሚሽን የሚባለው የነ አብይን ዘመን ለማራዘም እየተሯሯጡ ያሉትን ከጅምሩ ጀምሮ ያወገዝናቸው፣ የማንቀበላቸው፣ የማንስማማቸው ናቸው። ይሄ ኢትዮጵያ ሕዝብ ከነጻነት በኋላ ከድል በኋላ ራሱ የሚሰራው ስራ ነው። ይሄ እነሱ በሰሩት እነሱ ባዘጋጁት ማንም ሰው እዚህ ላይ ቀርቦ ከነሱ ጋር የምነጋገር ያለ አይመስለኝም። ይሄንን የሚያደርግ መቼም ሆዳም ሰው፣ ሆዳሞቹ ሆድ መጥፎ ነው። ሆዳም ሰው አገር ቀርቶ ቤቱንም አይመራም፣ ቤቱንም አያኖርም። ሆዳም ሰው መጥፎ ነው። ስለዚህ የኛ አገር ጉዳይ አሁን የሆዳም ሰው ሆኖ ነው ያለውና እኔ የሚመስለኝ ምንድነው፣ እኛ የሽግግር ፍትህ ከነ አብይ ባና አብይ የሄደ አለ ለሚባለው በፍጹም በነዛ ስራ ላይ እኛ ከማውገዝ በቀር በዛ ላይ የምንስማማው ነገር አይደለም። ትክክለኛ አካሄድ ስላይደለ የሽግግር ፍትህ የሽግግር ምናምን የሚሉት የሽግግር መንግስት በኢትዮጵያ ላይ እንዲመጣ እንፈልጋለን። የሽግግር መንግስት እንዲቋቋምና ዘላቂ ሰላም ለማምጣት ተጠያቂነት እንዲገኝ የሚያደርግ መንግስት ለወደፊት እንዲመጣ እንፈልጋለን። ነገር ግን አሁን እነ አብይ በቀረጹት ቀረጻ ላይ የእነሱን ፕሮጀክት ለማካሄድ በሚደረገው እንቅስቃሴ የእነ አብይን ከወንጀለኝነት ከአብይ በፊት የነበሩትንም ከወንጀለኝነት ለማዳን የሚካሄደው አካሄድ ራሱን የቻለ ወንጀል ነው። አሁን እነ የዚህ የምክክር ኮሚሽን ኮሚሽነር ነን እያሉ ሰዎቹ አብይን ለማዳን የሚያደርጉት ወንጀልን ለማሸፈን ወይ ወንጀል ተሸፋፍኖ ወንጀል እንዲቀር የሚያደርጉት ናቸው፣ ተጠያቂዎች ናቸው። በነገሬ ላይ ይሄንን ስራ በመስራታቸው እንድናለን ብሎ እንዳይጠብቁ። ምክንያቱም ወንጀልን ለመደበቅ ወንጀለኛውን ለመሰወር ቀላል ወንጀል አይደለም። ይሄ ተራ ማጭበርበር አይደለም፣ ተራ ሌብነት አይደለም፣ ተራ ውሸት አይደለም። በአገር ላይ በህዝብ ላይ ነው። አገርን ለማፍረስ ነው። ህዝብን ፈጅተዋል። በቀላሉ በአማራ ላይ ወደፊት ምናልባት እንትኑ ካለቀ በኋላ ምን ያህል አማራ ህዝብ እንዳለቀ ከተጨባጭ ሁኔታ specific አድርገን ያወጣነው ቦታ ቀኑን ጭምር የት እንደተገደለ ምን እንደሆነ ያወጣነው ታያለ። ምናልባት ያንን ሁሉ ህዝብ ያንን ሁሉ በሚሊዮን የሚቆጠር አማራ ነው የሞተው። በሺ 4,000 5,000 ምናምን 20,000 ምናምን እያሉ የሚያወሩት ውሸት ነው። ስለዚህ ይሄ አይደለም። የት ነው አማራ የተገደለው? Concentration camp ላይ ገብቶ ያለቀው፣ በበሽታ የተገደለው፣ በበረሃ የተሰቃየው፣ በበረሃ አገር ላይ እባብ ጋራ እያደረጉ እያስተኙ ከእባብ ጋራ ከአውሬ ጋራ እንደዚህ አይነት ግፍ ሰው በሰው ላይ ሊፈጽም የማይገባው ነገር ተሰርቷል። ይሄንን ወንጀል ነው። ይሄንን ለመሸፈን ነው እነ ምክክር ኮሚሽን ይሄንን እያደረጉ ነው። እኛ ደግሞ ይሄ በዚህ ላይ የምንስማማ አይደለንም። የሽግግር ፍትህ ተጠያቂነት ነው። አሁን እኛ የጀመርነው የሽግግር ፍትህ አካል ነው። ምክንያቱም ወንጀለኞቹን ነው የምንጠይቀው። ወንጀል የተሰራ በአገር ወንጀል ላይ፣ በአገር ላይ በተፈጸመ ወንጀል ላይ፣ በህዝብ ገንዘብ ላይ፣ በህዝብ ሀብት ላይ፣ ህዝብ ግብር በከፈለበት ሀገሩን ለማልማት የሚከፍለውን ገንዘብ በህዝብ ስም እየተበደሩ እየሰረቁ እንዲፎልሉ እድል ለመስጠት ስለሌለብን ነው። ይሄ ፍርድ ቤት ሲቆሙ ፍትህ የሽግግር ፍትህ ብለን እንወስደዋለን። የሽግግር ፍትህ እሱ ነው እኛ የምንፈልገውና እሱን ለማድረግ እንተጋለን። ሙሉ ትጋት እናደርጋለን ሀብታሙ። ስለዚህ ይህንን የሚያስተባብር ኢትዮጵያውያን ያስፈልጋል። እኛ እንግዲህ ብዙ ቦታ ነው የምንሄደው፣ ብዙ ነገር ነው የምናደርገው። የኛ ውስን ነው። ብዙ ስንሆን ግን ብዙ ነው የምንሄደው። ብዙ አቅጣጫ ነው፣ ብዙ መንገድ ላይ ነው የምንሄደው። ብዙ ስንሆን በብዛት እንሰራለን። ይህንን ለማለት እፈልጋለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት። እንግዲህ ዛሬ ያደረግነው ውይይት መሰረት አድርጎ ሌሎችም በዚህ በዘር ማጥፋትና የጦር ወንጀል ላይ ለመስራት እንቅስቃሴ የሚያደርጉ ሁሉ እናንተን የአፍሪካ ሰላምና እርቅ ኢንስቲትዩት ጋር አብረው ለመስራት ያላቸውን ፍላጎት እንደሚያሳዩ ተስፋ አድርጋለሁ። በተበጣጠሰ መንገድ የሚደረገው ጥረት በላይ በጋራ ሆኖ ድምፅ ማሰማት፣ በጋራ መንቀሳቀስ ሀብትን፣ ጊዜን የበለጠ የሚቆጥብ ውጤታማነቱም የሚታወቅ ነውና በዚህ ረገድ እንግዲህ ወደፊት የሚደረጉ እንቅስቃሴዎች ካሉ እሱንም መሰረት አድርገን እንደምንወያይ ተስፋ አድርጋለሁ። ለሰጡን ማብራሪያና ጊዜ እግዜር ይስጥልኝ። መልካም ጊዜ ይሁንልዎ።
አመሰግናለሁ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።